ለዚህ ደረጃ ስላደረሰው በጣም ነው ደስ ያለኝ። ማርያምን እውነት በጣም ደስ ብሎኛልና የዛኔ ግን ምን ቃለ መጠየቅ ለማድረግ በቃ። ሰላም ሰላም ሰላም፣ ውድ የቻናል ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ደህና ናችሁ? አለን እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንግዲህ ደግሞ በዛሬ ቪዲዮ ደግሞ ብቅ ብያለሁኝ ማለት ነው። ከእናንተ የምፈልገው subscribe፣ share፣ like እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁኝ ማለት ነው። እና ውድ ቤተሰቦች፣ ውድ የቻናል ቤተሰቦች ባላችሁበት ሰላማችሁ ይብዛልኝ እያልኩኝ በዛሬ ቪዲዮ እንግዲህ በዚህ ብቅ ብያለሁኝና እና ከእናንተ የምፈልገው subscribe፣ like፣ share እያደረጋችሁ እንድታበረታቱኝ። እንግዲህ ስደት ከሚሄድ ከሀገር ከመውጣት ምናምን ብዬ ነው። እንግዲህ ከሀገር ከመውጣት እዚህ ሁኜ ትልቅ ደረጃ ደርሳለሁኝ። ዩቲዩብ ከፍቼ የራሴ የሚለውን ነገር ስራ አገኛለሁኝ። ይሄን ቪዲዮ እሰራለሁኝ ብዬ ነው እንግዲህ ይሄን ዩቲዩብ የከፈትኩት ማለት ነው። እናንተ ደግሞ አታሳፍሩኝም ቤተሰቦች፣ share፣ subscribe፣ like እያደረጋችሁ እንድታበረታቱኝ ብቻ ነው የምፈልገው። እና የዛሬ ቪዲዮ ይህን ይመስላል ማለት ነው። ይሄ እንግዲህ እንደምታዩት ሁለት አይነት ነው። ሁለት አይነት ነው ስላችሁ የቤት ምረቃና የሶስት አይነት ነው እንጂ ሁለት ሶስት አይነት ነው። የቤት ምረቃን፣ የዩኒቨርሲቲ ተመራቂ አንድ ልጅ አለ፣ ጎረቤታችን ነውና ለማንኛውም እና የወንድሜ ጓደኛ ማለት ነው። እና ማህበርም አለ። ይሄን ይመስላል እንግዲህ በሀገራችን በጋር ያለ ባህላችን ይሄን ይመስላል። ሰው እስከሚመጣ ድረስ ማለት በሀገራችን ማለት ነው ጠዋት ይታረዳል። ቀን ደግሞ ማለት ወደ 6 ሰዓት 7 ሰዓት ደግሞ በማዕድ ይቀረብልሃል ማለት ነው። እኛ ሀገር ለማንኛውም በማዕድ ነው የሚቀረበው እና በኋላ አሳያችኋለሁኝ። እና ይሄ ልጅ ታዩታላችሁ። ማንም ሰው ግን አያምንምና ለማንኛውም ይሄ ልጅ 10 አመቱ ነው። 10 አመቱ ነው እንግዲህ ይሄ ልጅ ግን ማንም ሰው አያምንም። ውፍረቱና ሰውነቱ እንግዲህ እንደዚህ ይመስላል ማለት ነው። እና ጭፈራ ደግሞ በጣም ነው የሚችለው፣ በጣም በጣም ማለት ነው። ማርያምን እኔ ለራሱ በጣም ነው ያስገረመኝ። እንዴት ያን ያክል ሰውነቱ እንዴት አድርጎ እንደሚያንቀሳቅሰው በጣም ይገርማል። እና ለማንኛውም የቀን ውሏችን ይሄን ይመስል ነበር። እንግዲህ የቤት ምርቃን የወንድማችን አንድ ወንድማችን አለ፣ እሱም ሊመረቅ፣ ከዛ ደግሞ ማህበር ማለት ነው። ሶስት አይነት ነው የነበረውና እና በሀገራችን አሁን ድግስ መደገስ አቁሙ ተብለዋል። ማለት ቅጣት ይኖረዋል፣ እንቀጣለን ምናምን ስላሉ ለዛ ነው ብዙም አይደለም ለማለት ፈልጌ ነውና። ከዛ ደግሞ ምንም ነገር ይዘህ አትገባም። ይዘህ እየገባህ ካዩህ ማለት ነው እነዛ ሽማግሎቹ ትቀጣለህ። እስከ አስራ ምናምን ሺህ ትቀጣለህ። እና ዝም ብለን ትንሽ በትንሽ ነው ያደረገችው ማለት ነው። እና ይሄን ለማለት ነው እንግዲህ ተሽከርከር እንደ ልብህ። ይሄ ለማንኛውም ይሄ ዘፈን ማለት ነው ያበበ በርሁኝ ነው። አጋጣሚ ደግሞ ድምጽ እንዳላስገባበት ደግሞ ታውቃላችሁ፣ copyright ይሆናል። በዩቱብ ዘፈን መልቀቅ አይቻልም አይደል? ዩቱበሮች እንኳን ታውቁታላችሁና እና እንዳላስገባው ለዛ ብዬ ነው። እዚህ ጋር እንግዲህ የተመረቁ ጓደኞች ናቸው እነዚህ ጓደኞቹ ማለት ነው። የዛ የተጠሩ እንግዲህ እንደሚፈልጉት እያበዱ ነው እንግዲህ። ትወዱታላችሁ ብዬ ነው እንግዲህ ተስፋ ማድረገው ማርያምን።
ጠላም አለ፣ በቃ እንደፈለከው ጠላ እየጠጣህ ጠጅም አለ። ጠጅ አለ፣ ብቻ ደስ የሚል ነገር ነው። ማርያምን በጣም ነው ደስ ያለኝ ማርያምን። እንዴት ብትሉኝ በቃ አለ አይደለ፣ ሰው ማለት ነው ባሰበበትና እንትን ባለበት ከተሳካለት ማለት ነው በጣም ያስደስታል። ይሄ ልጅ እንግዲህ ስንት አመት ዩኒቨርሲቲ 5 አመት ተምሮ ለዚህ ደረጃ ስላደረሰው በጣም ነው ደስ ያለኝ ማርያምን። እውነት በጣም ደስ ብሎኛልና የዛኔ ግን ምን እዚህ እንግዲህ ባህላችን ይሄን ይመስላል። መጀመሪያ ማዕድ በማዕድ ነው የሚቀረብልህ ማለት ነው። ከዛ ለስድስት ሰው ለአምስት ሰው ሆነህ ነው አብረህ ሆነህ ነው የምትበላው። በዚህ ባስኮላ አይደለም። ይሄ በሳህን ነው በማዕድ ነው እንግዲህ እንጀራ ይደረጋል በታች፣ በላይ ይፈረፈራል፣ ይቆረሳል ማለት ነው። ከዛ በላይ ወጥ ይደረግበታል። ከዛ በኋላ ፍሬ ይደረግበታል። ከዛ ይሄ ምንድነው የሚባለው? ጠላም እየጠጡ ነው። እና ደስ የሚል ነበረ። Subscribe ከእናንተ የምፈለገው subscribe፣ share፣ like እያደረጋችሁ እንድታበረታቱ ከእናንተ እንግዲህ እንዳልኳችሁ ከስደት ከመሄድ እዚህ ሀገር ሆኜ ትልቅ ደረጃ ደርሳለሁኝ ብዬ እንደነገርኳችሁ ማለት ነው። እርግጠኛ ነኝ ታደርሱኛላችሁ። እዚህ ጋር እንግዲህ ሳንወጣ እንግዲህ ዝናብ መጣ። ክረምትም ስለሆነ ዝናብ መጥቷል። እንግዲህ እንደምታዩት ጭቃ በጭቃ ሆነናል ማለት ነው። እንግዲህ ይሄ ቤት እንደምታዩት ጋርጃ ላይ ነው። ይሄ ቦታው ጋርጃ ላይ ነው። እንደዚህ አድርጋችሁ ማሰራት ለምትፈልጉ ካላችሁ በቴሌግራም ወይ ደግሞ በ comment ውስጥ እየገባችሁ መጻፍ ትችላላችሁ። እንደዚህ ኮርኒስ ማሰራት ለምትፈልጉ ካላችሁ ማለት ነው። እንግዲህ እንደዚህ አድርገው እንደዚህ እዚህ ጋር እንግዲህ ወጡ እንደምታዩት እዚህ ጋር ደግሞ በባህላችን ምን ይመስላችሁ? መጀመሪያ ወንዶች ነው የሚበሉት። ወንድ ከበላ በኋላ ሴት ትበላለች ማለት ነው። መጀመሪያ ወንድ ይበላል። ከዛ ለሴቶች ደግሞ ለብቻቸው ይቀረብላቸዋል ማለት ነው።